ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሄርሜላ ባልቻ ነኝ ከባልቻ ግሩፕ። በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ቤት እንሸጣለን፣ እናከራያለን፣ እናጋዛለን፣ እንደዚሁም እናማክራለን። ሌሎች state ኦች የመግዛት ፍላጎት ያላችሁም ከሆናችሁ ሌሎች state ኦችም እንደዚሁ agent ኦች አሉን፣ ወኪሎች አሉን፣ በደንብ የስራቸውን ልምድ የምናውቅ። ስለዚህ እነሱ ልናገናኛችሁ እንችላለን ማለት ነው። ቅድም በላኩላችሁ ቪዲዮ እንደነገርኳችሁ አንድ ቪዲዮ ላይ post ያደረግኩት ቤት ከመግዛት ወይንም ከመከራየት የሚል ብዙ ጥያቄዎች ወደ 109 comment ኦች አሉት እና በብዛት ጥሩ ጥሩ ጥያቄዎች አሉት። ስለዚህ ከሱ ላይ አንዳንድ ጥያቄ እየወሰድኩኝ እነሱን ትንሽ መልስ ብሰጥ ብዬ ስላሰብኩኝ በዛ ጀምራለሁ። ከዛ በኋላ የእናንተን ጥያቄ እየተመለከትኩ ደግሞ እመልሳለሁ ማለት ነው። Okay, so የመጀመሪያው comment ምንድን ነው የሚለው? ሰብለ ይታገሱ፣ በርቺ፣ የበሺ ወር አትስሚ። Thank you. ዳዊት አየለ facts ይላል። So ሀብቱ መለሰ totally wrong analysis፣ ቤት ከመከራየት መግዛት ሁልጊዜም አዋጪ ነው ላልኩትኝ message ያለው totally wrong analysis ይለኛል። ይሄም የእሱ አመለካከት ምንድን ነው? አንድ ሰው ቤት ሲገዛ በራሱ የመክፈል አቅሙን አውቆ እንጂ እንደሚያከራይና mortgage ኡን እንደሚከፍል በሱ ተማምኖ ቤት መግዛት የለበትም ይመስለኛል የእሱ አባባል። So በመጀመሪያ ደረጃ ቪዲዮዎቹን ሰርቼ post በማደርግበት ጊዜ ከ10 ሰከንድ እስከ 30 ሰከንድ፣ sometimes 60 ሰከንድ የሚሆን ቪዲዮዎች ናቸው። ስለዚህ ሁሉን ነገር እዛ ውስጥ እዛ ቪዲዮ ላይ ለመናገር ይከብዳል። So ጥያቄዎች ካሏችሁ እንደዚህ በ comment ም ከሆነ በመደወልም መልስ እሰጣችኋለሁ። በመጀመሪያ ቤት ሲገዛ ራስ መክፈል ካልተቻለ basement አከራይቼ፣ room አከራይቼ ምን ብዬ ከፍላለሁ ብሎ አይታሰብም። አይደለም፣ እንደ አማራጭ ነው። ስለዚህ የኔ አስተሳሰብ ምንድን ነው የምለው፣ አቅማችሁ የሚፈቅድ ከሆነ ነው ቤት የምትገዙት። ባንኩም የሚያበድራችሁ አቅማችሁ የሚፈቅድ ከሆነ ነው። ገቢያችሁ፣ ወጫችሁ፣ credit አጠቃቀማችሁ ታይቶ ማለት ነው። ስለዚህ አቅማችሁ ይፈቅዳል፣ ግን መኖሪያ ቤት ገዝታችሁ በምትኖሩበት ጊዜ አማራጮች አሉ። እነዚህ አማራጮች ምንድን ናቸው? Single ከሆንክ master bedroom ኡን ይዘህ ሌላውን ክፍሎች እያከራየህ፣ basement ኡን እያከራየህ በነፃ መኖር የምችልበት ወይ ገቢ ማግኘት የምችልበት አማራጭ አለ። ቤተሰብ ከሆንክ ደግሞ basement ኡን አከራይተህ ትርፍ ማግኘት የምችልበት፣ ማነው ገቢ ማግኘት የምችልበት አማራጭ ነው። የእኔ ቪዲዮ የሚናገረው አማራጮች አሉ ነው እንጂ አቅማችሁ ካልፈቀደ ቤት ገዝታችሁ ገና ለገና basement ኡን አከራይቼ mortgage ከፍላለሁ ብላችሁ እንድትገዙ አይደለም። So hopefully መልሱን መልሻለሁኝ። የሚቀጥለው ደግሞ ምን ይላል? ቤት መግዛት ሁል ጊዜ አዋጪ አማራጭ ነው ያልሽው ትክክል አይደለም። Real estate agent ሁሉም የአንቺ አይነት ምክር የሚለግሱ ከሆነ በጣም ችግር አለባቸው ማለት ነው። Okay፣ አንደኛ ቤት መግዛት ክፋቱ ምን ላይ ነው? መግዛት የሚቻል ከሆነ አንድ ሰው መግዛቱ ምኑ ላይ ነው ክፋቱ? አይደለም እንዴ? ከመከራየትና የሰውን ዕዳ ከማቃለል አቅማችን የሚፈቅደውን ቤት ገዝተን የራሳችንን ዕዳ ማቃለል ክፋት የለውም። ስለዚህ I don't see where that is wrong። በተጨማሪ ደግሞ ማከራየት እና ተከራይቶ ከሀብታም እየከፈሉ መኖር ነው ይላል። So at the end of the day መከራየት ያለበት ሰው አለ፣ መግዛት ያለበት ሰው አለ። ከዚህ በፊት እንዳማከርኳችሁ ማለት ነው። መግዛት ያለበት ሰው ማን ነው? ቋሚ ስራ ያለው፣ ጥሩ credit ያለው፣ እንዲሁም ሆኖ ደግሞ የወራዊ ክፍያውን አቅሙ የሚፈቅድ ሆኖ ከተገኘ ነው። ካልተገኘ ደግሞ ኪራይ ውስጥ እንቆያለን ማለት ነው። ግን የመግዛት አማራጭ ያለው ሰው ቢገዛ ተጠቃሚ ይሆናል። ለምንድን ነው? አሁን ለምሳሌ ባለፈው የነገርኳችሁ ታሪክ አለ።
2017 360 ሺህ ብር townhouse ገዛች አይደለም እንዴ? Townhouse ዋን ገዝታ በምትኖርበት ጊዜ basement ቷን አከራይታ 1200 ገቢ ነበራት አይደለም? እሺ። ከዛም ደግሞ ቤቷ ከ2017 360 ሺህ የተገዛ ዛሬ 2024 610 ገብቷል። ስለዚህ በህልሟ በቁሟ በእውኗ 300 ሺህ ዶላር በ7 ዓመት ማጠራቀም ትችላለች? አትችልም። በብዛት እንግዲህ ይጠፋል ገንዘብ በገባ ቁጥር አይደል? ግን ቤታችን ላይ ተቀምጦ የሚጠብቀን ገንዘብ አለ። So ለችግር ቀን መጠቀም የምንችለው በ HELOC መልክ፣ ወደፊትም ደግሞ ስንሸጠው ትርፍ ይዘን ነው የምንወጣው። የወራዊ ክፍያችን እየከፈልን እየኖርንበት ቤቱን፣ እየተጠቀምንበት ቤቱን፣ አንዳንዱም ደግሞ ተከራይቶ ከ basement ኡ ተከራይቶ more ደግሞ ገቢም እያገኘበት ሊሆን ይችላል ማለት ነው። ስለዚህ መግዛት የማይችል ሰው ተጣጥሮ ተገተም ብሎ ይግዛ አይደለም የኛ መልእክት። የኛ መልእክት ምንድነው? አቅማችን ከፈቀደ፣ መረጃው ከሆነ የሌላችሁ ወይንም ደግሞ process ኡ ከሆነ ያልገባችሁ፣ እንደዚህ እንደዚህ አይነት ነገሮች ከሆኑ አለን፣ እናስረዳለን፣ እንረዳለን፣ ቤትም እናጋዛለን። ስራችን ነው። So hopefully ያንን ጥያቄ መልሻለሁ። እናንተም ጥያቄ ካላችሁ እመልሳለሁ። ደረጀ ኦዳ hi፣ እንዴት ነህ? ተመስገን አንደ ማርያም እንዴት ነህ? ደህና ነህ ሆይ? Thank you for joining። በጣም በጣም ነው የማመሰግነው። ናሚዬ thank you፣ እንዴት ነሽ? Welcome። Let's see, no questions yet. Okay, so I'll move on። እንደገና የሌሎቹን ጥያቄዎች ደግሞ እመልሳለሁ እዚህ ላይ ማለት ነው። So ቤት መግዛት ጥሩ ነው፣ ግን ከተከራይ በቤትሽ ነፃነት የለሽም፣ በሰቆቆን ነው የምትኖር ይላል። አሁን ለምሳሌ ይሄ ቤት፣ ዛሬ የምኖርበት ቤት basement ተከራይቷል። መከራየት ግዴታ ነው አይደለም፣ ግን ያለን ቦታ በቂ ነው። ስለዚህ basement ኣችንን አከራይተናል። ለምን? ገቢ ማግኘት እንችልበታለን። የኪራይ ቤት ቢሆን ግን አንችልም ነበር አይደለም። ስለዚህ why not? ሰቆቆን depends ምን አይነት ሰው እንደምታስገባ፣ በስነ ስርዓቱ credit check ተደርጎ፣ background check ተደርጎ፣ እንዲሁም ደግሞ basement በምናከራይበት ጊዜ የአመት ሊስ አንፈርምም። ለምን? Share አድርገን የምንኖር ስለሆነ at least የ3 ወር ሊስ ወይ 6 ወር ሊስ ትጀምርና እየተስማማ ከቀጠልክ extend ታደርግላቸዋለህ። ካልተስማማ ደግሞ እግዚአብሔር ይስጥልኝ ብለህ ታሰናብታለህ። ቤትህ ነው። ስለዚህ በሰቆቆን ሆኖ መኖሩ አልታየኝም ተከራይ ስላስገባን። የሚቀጥለው ጥያቄ ደግሞ የኔ እህት እባክሽ ስልክሽን ስልክ ቁጥር ላኪልኝ። Okay, ልካለው። ደረጀ ገብረ ማይክል፣ በጣም የተሳሳተ መረጃ፣ mortgage ን ብቻ ነው የምትናገረው። ከቤቱ ጋር ለመንግስት የሚከፈሉ ክፍያ አታነሳም። ምክንያቱም የመሬት ግብርና property taxes። ጥሩ ጥያቄ ነው ደረጀ። So mortgage ሲባል ባለፈው እንደነገርኳችሁ ምን ያጠቃልላል? PITI፣ principal፣ interest፣ tax፣ insurance። እነዚህ አራት ነገሮች ተጠቃለዋል ሞርጌጁ ላይ። ስለዚህ ከ mortgage ኡ ውጪ ምንድን ነው ወጪ ያለባችሁ ባለቤት ሆናችሁ ስትኖሩ ማለት ነው? ሰፈሩ የህግና መሰረት ካለው HOA ወይም condo association ካለው እሱ ከ mortgage ኡ ውጪ ተከፋይ ነው። መብራት፣ ኤሌክትሪክ፣ ውሃ፣ እነዚህ ነገሮች ተከራየህም ገዛህም ከፋይ ነህ። ስለዚህ እነሱን ወጪዎች እንደ ወጪ ብለንም ልንይዛቸው አንችልም በዚህ context፣ በምናወራበት context። So hopefully I answered your question። የሚቀጥለው down ማድረጊያው ብር ከየት ይመጣል? ጥሩ ጥያቄ ነው። Depends ምን state እንዳላችሁ depend ያደርጋል። ግን አሁን ለምሳሌ እኛ ያለንበት ዲሲ፣ ሜሪላንድ፣ ቨርጂኒያ የተለያዩ ፕሮግራሞች ለቁጥር የሚበዙ ፕሮግራሞች አሉ። FHLB 12,500 ይሰጣል። VHDA እስከ 2% እርዳታ ይሰጣል። MMP እስከ 5% እርዳታ ይሰጣል። HPAP I mean, HPAP የዲሲው ፕሮግራም ማአት ገንዘብ ነው የሚሰጠው። I believe ከ200,000 ምናምን ድረስ ሁሉ ይሰጣል እንደ qualification ኣችሁ። ስለዚህ እያንዳንዱ ከተማ I'm pretty sure down payment assistance program አላቸው። So ማወቅ የምትፈልጉ ከሆነ ለከተማችሁ ምን አለ የሚለውን ደውሉልን። Agent እናገናኛችኋለን በከተማችሁ ላይ። ያ agent ደግሞ ላለውን አማራጮች ለእናንተ ይነግራችኋል ማለት ነው። So hopefully እሱን ጥያቄ መልሻለሁ። So አላዛር አያለው, "What about if there is no basement?" Not always true. Yes, basement is just an example. For example, you, like I said ቅድም፣ master bedroom ውስጥ አንተ ተቀምጠህ ሌሎቹን ክፍሎች ማከራየት ትችላለህ ከፈለክ። ይሄ አማራጭ ነው እንጂ ግዴታ አይደለም። Basement የሌለው ቤት ከሆነ ደግሞ፣ ማከራየት የማትፈልግ ከሆነ ደግሞ ማከራየት የለብህም። እኛ የምንሰጣችሁ information የምናውቀውን information share እያደረግናችሁ ነው። የእኛ የምንሰጣችሁ information አሁን ወይኔ የምሰጣችሁ information ለሁሉ ሰው የሚሆን አይደለም። It's almost like ቀሚስ፣ አንድ ቀሚስ ለሁሉ ሰው በቂ አይሆንም አይደል? ስለዚህ ለአንተ በቂ የሆነውን information መውሰድ ነው። ለአንተ ደግሞ የማይመቸው information ከሆነ ማለፍ ነው። እሺ፣ የሚቀጥለው ጎመንተና ለሚሳ, "I think your analysis is based on hand-picked cases to persuade prospective buyers. This might benefit you in the short term, but will not inspire confidence in your prospective clients. You can still make your case one way or another, but by being balanced, you can be more credible. My two cents." I truly appreciate your two cents. And I wish we had an opportunity to speak and get to know each other so you fully understand my motives on coming on here. Absolutely, it's my business and I do get business from doing what I do. However, my goal at the end of the day is to ensure that our community is educated, informed, and has the tools necessary to make the right, correct decision when moving forward and deciding to purchase a home. But thank you so much for your engagement. ቁጥርሽ የት አለ ቆንጆ? እልክልሻለሁ። ትትና ዮሐንስ። ናርዶስ ደምሴ፣ አሜሪካ ውስጥ ቤት መግዛት ራስ ምታት ነው። እሷ መልሼላት መልስ ሰጥታኛለች። ቤት ከገዙ በኋላ ኑሮ ከእጅ ወደ አፍ ይሆናል። የዚህ ሀገር mortgage መቼም አያልቅም። ከሌላ ሰው ጋር መኖር እቅድ የለኝም። Interest መቼ ይቀንሳል? Refinance ማድረግ እፈልጋለሁ። ናርዶስ ደምሴ፣ so ደውይልኝ፣ እንዳልኩሽ comment ላይ ደውይልኝ፣ ማውራት እንችላለን። ግን የተለያዩ መንገዶች አሉ የ mortgage payment ሽን ለማቅለል። አሁን ለምሳሌ ባንክሽ ጋር ደውለሽ፣ የአበዳሪሽ ጋር ደውለሽ በወር፣ እንደምታውቁት mortgage ከ1 እስከ 15 በሚከፈለው from the first የመጀመሪያ፣ አሁን ለምሳሌ ከ May 1 እስከ May 15 ጊዜ አለን ማለት ነው mortgage ኣችንን ለመክፈል። እኔ ሁሌ የምመክረው ምክር ምንድን ነው? በተቻላችሁ መጠን እሱን በአንድ የ mortgage ኡን ግማሽ፣ 3,000 ከሆነ ክፍያችሁ 1500ን በአንድ፣ 1500ን በ15 መክፈል ያቃልላል። እንደሱ ከከፈልሽው አንድ ጊዜ 3,000 መክፈል ከከበደሽ ማለት ነው። ይሄንን ደግሞ ዝም ብሎ አይደለም የሚደረገው፣ በአማርኝና ላረገው ነው አይደለም። ደውላችሁ ባንካችሁ የሚከፈለን ደሞዛችን በየሁለት ሳምንቱ ስለሆነ ግማሹን በአንድ ግማሹን በ15 ብንከፍል እንችላለን ወይ የሚለውን ጥያቄ መጠየቅ። ይሄን በምናደርግበት ጊዜ ሁል ጊዜ አንድ ወር extra እየከፈልን ነው የምንሄደው ማለት ነው ሳናቀው። የዛኔ ምንድን ነው የሚሆነው? የ mortgage ኣችን interest እየቀነሰ ይመጣል ማለት ነው። እንደ ከዚህ በፊት እንደነገርኳችሁ 200 ብር በወር extra mortgage ኣችሁ ላይ ወደ principal ብትከፍሉ mortgage ኣችሁን በብዛት ይቀንሰዋል። እንደገና interest የምትከፍሉትም ይቀንሳል principal ኡ እየቀነሰ በሚመጣበት ጊዜ። Hopefully እሱ ጥያቄው መልሶልሻል። ካልተመለሰልሽ ስልክ ያለሽ ደውይልኝ። እሺ፣ ሸበላ ድላ፣ Yes, renting an apartment is very expensive and buying a house is very tough, especially in the DMV area. And sharing the room with someone is very bad idea unless you have financial problems. 100%. You answered the question yourself, actually. So አንድ ሰው አቅሙ የሚፈቅድ ከሆነ የሚችለውን አቅሙን ገዝቶ ይገባል። አሁን አንድ bedroom ውስጥ የምትኖር ከሆነና 2,000 ብር የምትከፍል ከሆነ mortgage፣ አንድ bedroom condo, I don't know, በ175 ሺህ 200 ሺህ ብር መግዛት የምችለው opportunity ከተገኘ ክፍያው አንድ አይነት ይሆናል ማለት ነው ከአፓርትመንት ጋር። So ከማንም ጋር share ማድረግ አያስፈልግህም። አንድ bedroom condo ህን ገዝተህ ባለቤት ሆነህ ትርፉን እየተጠቀምክበት ትኖራለህ። ከዛ ደግሞ life እየጨመረና እየተሻሻለ ሲመጣ ወደሚቀጥለው ንብረት በምትንቀሳቀስበት ጊዜ ያኛውን ኮንዶን ወደ ኪራይ ትቀይረዋለህ ማለት ነው። So አሁን investor ም ሆንክ ቤት ባለቤትም ሆንክ so it works። ሌሎች ጥያቄዎች ካላችሁ let me see. Alright, ትዕግስት ዳንኤል፣ my pleasure። ደረጀ ኦዴ፣ ዳላስ ያሉት agent የዚህ ሀገር ሰዎች ናቸው ወይስ አበሾች? አሳውቂኝ ሄርሜላ። ደረጀ፣ honestly ዳላስ ከሁሉም state ከምሰራቸው agent ኦች ጋር with all due respect ዳላስ ያለው agent የምሰራው he's incredible። ለሰው ለመርዳት የተዘጋጀ ሰው ነው። ስለዚህ አስተዋውቅሃለሁ። Text አድርገኝ ወይ message ላክልኝና በ text አስተዋውቅሃለሁ። በጣም በጣም ጎበዝ ልጅ፣ honest የሆነ ልጅ፣ እውቀቱ ልነግራችሁ አልችልም። በጣም ጎበዝ ልጅ ነው። ኤልሳ ዳኜ፣ hi ሄርሚዬ፣ hi my dear። ተመስገን አንደ ማርያም፣ tell us a little bit about NACA program, please, and who is eligible. So NACA down payment assistance ይሰጣል፣ closing cost assistance ይሰጣል። ሁሉን ዜሮ ዜሮ ከፍላችሁ ያለምንም ወጪ ትገባላችሁ ማለት ነው። So እንደዛ በምታደርጉበት ጊዜ ማንኛውም ጊዜ ማንኛውም ገንዘብ ነፃ የሚባል ነገር የለም። የሆነ strings attached አለው። So የ NACA ፕሮግራም ለመኖሪያ ቤት የተሰራ ነው። እንደገናም ደግሞ qualification ኣችሁ ደግሞ የሚታወቀው ገቢያችሁ፣ ወጪያችሁ፣ እዳ አጠቃቀማችሁና የገንዘብ አያያዛችሁን history ታይቶ ነው ይሄን ያህል afford ታደርጋላችሁ ተብሎ የሚሰጣችሁ። NACA በየጊዜው class አላቸው። በየጊዜው class አላቸው። ኦንላይን ገብታችሁ register አድርጋችሁ ሙሉ information ማግኘት የምትችሉበት። አሁን ይሄ ጥያቄ every single live በወጣው ቁጥር የምጠየቀው ጥያቄ ስለሆነ በሚቀጥለው የ NACA specialist የሆነ አበዳሪ ፈልጌ አመጣላችኋለሁ። I promise I'm gonna work really hard on that። ዳግ አለማየሁ፣ hi። ዳዊት መገርሳ፣ are you working in any areas or only in the DMV area? Good question, ዳዊት መገርሳ. Thank you so much for asking that question. So እስከዛሬ ድረስ DC፣ ሜሪላንድ፣ ቨርጂኒያ አካባቢ ነበር የምሰራው። አሁን ግን በኢትዮጵያም luxury አፓርትመንቶች መሸጥ እንጀምራለን ከ June 1 ጀምሮ። Eagle Hill ን የምታውቋቸው ከሆነ፣ ለገሃር ፕሮጀክትን የምታውቁት ከሆነ ከእነሱ ጋር partner አድርገን ከ June 1st በኋላ የኢትዮጵያን luxury አፓርትመንቶች መሸጥ እንጀምራለን። So ስለሱ ደግሞ more information እንሰጣችኋለን by June 1st። ግን ሌሎች state ኦች አሜሪካን ውስጥም ሆነ ካናዳም ሆነ agent ኦች አሉን አብረን የምንሰራቸው። እነሱን ላገናኛችሁ እችላለሁ። ከእነሱ ጋር በምትሰሩበት ጊዜ እኔንም access ይኖራችኋል። ጥያቄ ካላችሁ፣ information መጠየቅ የምትፈልጉ ከሆነ እኔም አለሁኝ ማለት ነው። So ከእኛ ሰዎች ጋር መስራቱ benefit አለው። ለምን? በአንድ ዋጋ ሁለት agent የምታገኙበት አማራጭ ስለሚሆን ማለት ነው። እኔም አለው እነሱም አሉ። እነሱ በከተማው ላይ፣ እኔ ደግሞ በስልክ እገኝላችኋለሁ ማለት ነው። የሺታላ ወልደ ስላሴ፣ I'm sorry ልክ ካላልኩት ስምሽን። ጤና ስጥልኝ፣ ሰላም። የሺጥላ፣ sorry፣ የሺጥላ ወልደ ስላሴ፣ ጤና ስጥልኝ፣ ሰላም። Refinance ማድረግ ጥሩ ነው አሁን ከአትላንታ። So የሺጥላ፣ refinance በምታደርጊበት ጊዜ it really depends ምን አይነት situation ላይ እንዳለሽ። አሁን ለምሳሌ ያለሽ ወለድ 2%፣ 3% የኮቪድ ጊዜ refinance ያደረግሽው ነገር ከሆነ አሁን refinance ማድረጉ ግዴታ ካልሆነ አልመክረውም። ለምን? ያ interest rate ይቀየርብሻል፣ አሁን ባለበት interest rate ማለት ነው። So ግዴታ ከሆነ definitely let's look into it። Refinance ለማድረግ በአሁን የረዳኋቸው ሰዎች አሉ። እነሱንም የረዳኋቸው ሰዎች ለምንድን ነው? Cosigner ን ማስወጣት ስለፈለጉ ስለነበረ ነው። በሚገርም ሁኔታ ደግሞ ወራዊ ክፍያቸው በብዛት አልተቀየረባቸውም። Like 200 ነው 300 ብር የጨመረባቸው በወር። So sometimes refinance ማድረጉ የሚያዋጣ option ሊሆን ይችላል። ግን I just feel like it እና refinance ላድርግ ምናምን ከሆነ ጠብቂ ባይ ነኝ። ግን ደውዪልኝና ሁኔታ ያለሽበትን ሁኔታ እንማከርና ያዋጣል አያዋጣም የሚለውን እንማከር። ማይክል ተድላ። So ማይክል ተድላ አበዳሪ ነው። በጣም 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 ጎበዝ አበዳሪ ነው። አበሻ ነው። አማርኛም በደንብ ይናገራል። Highly, highly, highly recommend you contact him ጥያቄዎች ካላችሁ። እሱንም ይዤው እመጣለሁ ብዬ አስባለሁ ወይም በሚቀጥሉት live ኦች። በጣም የሚያስረዳበት መንገዶች አመቺ የሆነ መንገድ ነው። Like almost ፈትፍቶ ነው የሚያጎርሰው ብዬ አምናለሁ። ስለዚህ I think you guys would definitely benefit ከማይክል ተድላ ጋር ብትማከሩ። የእሱንም information ሰጣችኋለሁ ወይ ከደውሉልኝ አገናኛችኋለሁ። አለበለዛ ደግሞ በሚቀጥለው live ይዤው እመጣለሁ ከተቻለ። ፊፊ አስራት፣ ሄርሚያ, thank you for doing what you're doing። ፊፊዬ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። Actually recently ልደቴን አክብሬ ነበር። I don't know ካያችሁት ኬኬን የሰራችልኝ እሷ ነች። One of the best cake maker and baker, so contact her too. ኮከብ ሙሉ, great job, thank you, my dear. ስምረት ወንድሙ, I'm late to join. What are the benefits for first home buyers? So there's several benefits. የመጀመሪያ benefit as low as 3% down payment ከፍለሽ ቤት መግዛት የምትችይበት አማራጭ አለሽ። የ down payment assistance program የመጠቀም አማራጭ አለሽ። እንደገናም ደግሞ first time home buyer በምትሆኝበት ጊዜ ከኪራይ ወጥተሽ ወደ ባለቤትነት ትሸጋገሪያለሽ። ከሁሉም ነገር እሱ ነው አንደኛ benefit ኡ። Hopefully I answered your question. Ayub Abdullah. I am sorry I came late, but I have good question about Boston, Massachusetts. Listen, we love good questions. Even if you're late, we accept your question. So go ahead and ask it so the others can learn. Thanks. Temesgen Andemariam. Thank you so much. My pleasure. Hopefully I answered your question. Hibist. Good evening, dear Hermela. I'm thinking about buying a land and build the house for investment. How does it work is what I'm thinking. So it depends. It really depends on where you're buying. So, excuse me. መሬት ገዝተን እንገንባ በምንልበት ጊዜ ብዙ ነገሮች አሉ የሚታዩ ነገሮች። መሬት ስንገዛ ቤት አለበት ላዩ ላይ፣ ቤት ካለበት ላዩ ላይ ቤት ፈርሶ የሚገነባ ከሆነ የሚቀል process ይሆንላችኋል ማለት ነው። ለምን? የውሃ መስመር already አለ፣ የመብራት መስመር አለ። ይሄ ሁሉ ነገሮች ወጪ ይቀንሳል። ወይስ ከ builder ኦች ጋር አብረሽ ሰርተሽ መሬቱን መርጠሽ finishing ኡን መርጠሽ እነሱ ገንብተው የሚያስረክቡሽ ከሆነ። So ልገንባ የሚለው ነገር በጣም የተለያዩ መንገዶች ስላሉት በስልክ ብትደውይልኝና ብንማከር የተሻለ ይመስለኛል። የትኛውም ከተማ ላይ ብትሆኝ it's okay, call me, let's talk about it እና አማራ ለምን መገንባት ጥሩ እንደሆነና እንዳልሆነ ልንማከር እንችላለን depending on your plan and your budget. Okay, ህብስት መልሻለሁኝ። ዮናታን ማይክል ተክሌ, what do you think New England area to buy a house there? To be completely honest with you, I don't know. ያንን አካባቢ አላውቀውም፣ ውድ እንደሆነ አውቃለሁኝ። ስለዚህ ቦስተን ያሉ agent ኦች ባገናኝህና እነሱ ቢመክሩ የተሻለ ነው። Right. ተሰማ አስራት. By the way, Tesema, welcome to the United States of America, sir. I saw that you were in New York showing your artwork. አሁን ደግሞ California, you're doing big things. Congratulations. Tesema Asrat is a big supporter. He's an artist.
የቡና ስዕሎች ምናምን especially roaster ኦች ከሆናችሁ፣ ቡና company ካላችሁ እና ስዕል የምትፈልጉ ምናምን ከሆነ ተሰማ አስራት is the guy for you. But thank you always, always for your support. All right. ደረጀ ወዳት, thank you, Hermela. I sent you a message. Perfect. አስተዋውቅሃለሁ. You'll be very happy with him. Yasin Shuru Hussein. Good evening, Hermela. Good evening, sir. አዲስ ሳህሉ፣ አዲስ ሰላም እንድን አንዳንዴ
ስለ commercial እና ንግድ ቤቶች አንድ ብትይን ለሚቀጥለው
ጊዜ አመሰግናለሁ። So አዲስ ሳህሉ፣ commercial business ኦች የሚያጋዙ agent ኦች አሉ፣ residential የሚያጋዙ agent ኦች አሉ። የእኔ focus መኖሪያ ቤት ላይ ነው፣ የማጋዛው መኖሪያ ቤት ላይ ነው። However እኛ team ውስጥ agent አለ commercial ላይ focus የሚያደርግ በጣም ጎበዝ agent። ስለዚህ ምን አደርግልሃለሁ አዲስ፣ if you send me message እሱን ላገናኝህና በደንብ አድርጎ ያስረዳ፣ ያሉትንም አማራጮች ይንገርህ። 'Cause ከእሱ ጋር ብታወራ የተሻለ ይመስለኛል። 'Cause የኔ በሀሳብ ደረጃ ልረዳ እችላለሁኝ እንጂ በጣም ትልቅ የሆነ ሙሉ የሆነ እውቀቱ የለኝም ወይንም ደግሞ መረጃውም የለኝም። ግን በጣም ጎበዝ agent አለ፣ አገናኝሃለሁ። I promise። Message ላክልኝና አገናኝሃለሁ። Alright. So I think I answered most of the questions. I love the engagement. Please, please, please send more questions because this is great. Let me see if I have any questions here. So እዚህ ጋር TikTok አላችሁ፣ እንዴት ናችሁ? By the way, TikTok follower ኦቼ highly, highly recommend Instagram ኤን ወይ ፌስቡኬን follow እንድታደርጉ፣ 'cause ፌስቡክ እና Instagram more engagement ይሰጠኛል፣ መልስ ለመመለስም ያመቸኛል፣ መደዋወልም እንችላለን። በጣም የተሻለ platform ሆኖ የታየኝ ለዚህ አይነት ስራ Instagram እና ፌስቡክ ነው። So ካላያችሁኝ፣ follow ማታደርጉኝ ከሆነ ከሁለት አንዱ ምረጡና follow አድርጉኝ። Okay, Yasin Shuru Hussein. I have a friend and he wants to buy a house, but his credit score is under 600. But he has good income above 120 a year. So what kind of possibilities he has? So Yasin, credit fix ማድረግ ይቻላል። እኔ personally ራሴ credit የማይሆን ቦታ ደርሶበት አሁን 700 እና 800 ውስጥ ነው ያለው። በ creditrepair.com የሚባል company አለ። ደውልልኝና ላገናኘ። 99 ብር ነው ምናምን ነው በወር የምትከፍለው። በ6 ወር፣ ከ6 ወር፣ በ6 7 ወር ውስጥ ባለበት depending on your situation credit ን ጽድት ነው የሚያደርጉልህ። It's amazing the work they do. Plus ደግሞ they're reputable company, they're professional company. Communication style ኣቸው, the way progress ኡን ራሱ መከታተል የምችልበት system ኣቸው እንዴት amazing እንደሆነ ልነግርህ አልችልም። እኔ personally ተጠቅሜዋለሁ፣ ባለቤቴ ተጠቅሞታል። So personally እኛ ራሳችን የተጠቀምነው ነገር ስለሆነ እመክርሃለሁ እነሱን ብትሞክራቸው። 600 በታች ስትለኝ ምን ያህል በታች? ለምን በ FHA መግዛት የሚችልበትም ሊኖር ይችላል። So please ወይ ስልኬን ስጠው ወይ ደግሞ አንተ reach out አድርገኝና ታስተዋውቀኛለህ እና እረዳዋለሁ። Alright. አብዲ Brand. I like to start flipping houses in the DMV area. Can you help me out? Help me on that? Absolutely. Absolutely. I'm happy to help you. I have great contractors አሉኝ። ጎበዝ ጎበዝ contractor ኦች አሉኝ። ከ contractor ኦቹም ውጪ ደግሞ flip ስታደርግ በምን በኩሉ የሚያዋጣ እንደሆነም ላማክር እችላለሁ። በኢንቨስትመንት ደረጃ ደግሞ አንደኛ የሆኑ agent ኦችም ደግሞ team ኤ ውስጥ አሉ፣ እናስተዋውቅሃለን። እሺ፣ please contact አድርገኝና ያሉትን አማራጮች ጥሩንም መጥፎንም፣ good, bad, ugly እንደምንለው እነሱንም እናማክርሃለን። Flip በምታደርግበት ጊዜ risk ኦቹን፣ ምን አይነት ካፒታል እንደሚያስፈልግ፣ ምን እንደሚል እነግርሃለን። So ስልኬን ውሰድና ደውልልኝ። So, Michael, maybe it's best for you to ask that question on his comment because he probably could see it better. በረከት ወርቅነህ, hello family። ምን ያህል እንደምወድሽ ታውቂያለሽ፣ ምን ያህል እንደማከብርሽ ታውቂያለሽ፣ ቢዝነሴ ምን ያህል support እንደምታደርጊው ታውቂያለሽ። ስለዚህ live ንም ደግሞ መተሽ መሳተፍሽ፣ I mean, you're a great friend, you're a great client, you're a great partner, so thank you so much.
አዩብ አብደላ, can you help me first buy to buy a house in Massachusetts? Any ideas? Absolutely. እንደነገርኩ ቅድም I personally do not ቦስተን አልሰራም፣ ግን ቦስተን የሚሰሩ agent ኦች፣ ጎበዞች agent ኦች አሉ። ቦስተን ራሱ ውስጥ ባይሆን ራሱ ሌሎች ሌሎች አማራጮች አካባቢው ላይ ሊነግሩ ይችላሉ። ስለዚህ message ላክልኝ ወይ ደውልልኝና አገናኝሃለሁ። ዮናታን ማይክል ተካ, I have credit problem. I want to fix mine. It's 550. Can you help me with this, my dear? Yonatan, absolutely. And since you said my dear, even በነፃ። So ደውልልኝ። መጀመሪያ ከአበዳሪ ጋር አገናኝሃለሁ። አበዳሪዎቹ ይዩትና መስተካከል የሚችሉ ነገሮች፣ መከፈል ያለባቸው ነገሮች፣ debt to income type of issue ከሆነ በአበዳሪዎቹ ራሱ ተመልክተው መስመር ሊያስይዙልህ ይችላሉ። ከበድ ያለ ደግሞ ከሆነ እንደነገርኩ ቅድም credit repair የሚባሉት ጋራ እልክሃለሁ። Thank you ያሲን። እዚህ ጋራ ስልኬን አስቀምጥልሃለሁ። Grab it ና አስተዋውቀኝ ከእሱ ጋር። I'll take good care of him, I promise. Alright. Okay, እዚህ ጥያቄ የለም። ሰላም፣ it's my absolute pleasure። በጣም ነው የማመሰግነው አንቺንም ስለ join አድርገሽ ስለሰማሽኝም በጣም ነው የማመሰግነው። Okay. No questions here either. All right, so coming back to house hacking. ስለ house hacking እናውራ። So house hacking ማለት ምን ማለት ነው? House hacking ማለት አንድ ሰው መኖሪያ ቤት ይገዛና ቅድም እንዳልኳችሁ በግማሹን በማከራየት፣ ግማሹን በመኖር፣ ግማሹን Airbnb በማድረግ፣ ምን በማለት የቤቱን ይዞ መጠቀም፣ እንደ ገቢ መጠቀም የሚችሉበት መንገድ ስለሆነ ማለት ነው house hacking የምንለው። አሁን አንድ client አለኝ። Honestly እለምነዋለሁ ሁል ጊዜ፣ አንድ ቀን አብረን መተን እንናገር እያልኩ እለዋለሁ። እሺ እሺ አላለኝም። ግን ይሄ client ኤ ቤት ገዛ። ቤት ገዝቶ ምንድን ነው ያደረገው? እሱ basement ገባና፣ single ነው፣ basement መኖር ጀመረ። ሌሎቹን ክፍሎች ላይ ያሉትን በ room በ room በ room በ room አድርጎ አከራያቸው። ከዛ በኋላ በነፃ ነበር የሚኖረው የቤቱ ላይ ማለት ነው። ከዛ እነሱ basement ኖሮ በነፃ ይኖራል። እነሱ ናቸው እየከፈሉ ያሉትኝ። ኤሌክትሪኩ ምኑ ምኑ ሁሉ ነገር covered ሆኖለት ማለት ነው። አራት ክፍል አለው ላይ፣ አራቱን ክፍል በተለያየ ዋጋ አከራየው። Mortgage ኡን ችሎለታል። እሱ መጀመሪያ ላይ utility እየከፈለ ነበር የሚኖረው። ከዛ አንደኛው ክፍል ሲለቀቅ አንደኛው ክፍል ውስጥ ገባና basement ኡን ሙሉን አከራየው። ከዛ በነፃ almost አንድ አመት ኖሯል ማለት ነው። አሁን ሁለተኛ ቤታችንን ለመግዛት እየተዘጋጀን ነው ማለት ነው ከእሱ ጋራ። So በ2 አመት ውስጥ not only ቤት ገዛ ብቻ ሳይሆን በአነስተኛ ክፍያ utility ብቻ በመክፈል አንድ አመት ኖረ። ሁለተኛ አመቱን ደግሞ በነፃ ኖረ። So ገንዘቡን አጠራቀመ፣ ምናለ። አሁን ሁለተኛ ቤታችንን አግኝተን under contract ገብተናል። እንግዲህ ይሄንን ደግሞ እንደገና ሁለተኛ ቤቱ ላይ ለማድረግ ማለት ነው። ያኛው ሙሉን አሁን ተከራይቶ። There's so many different ways to use your home income generate ለማድረግ። ይሄ ለሁሉ ሰው አይደለም፣ ለሚፈልግ ሰው ነው። መኖሪያ ቤት ገዝቶ መኖር ምንድን ነው? አንደኛ የራስህን life እያስተካከልክ ነው የምትሄደው፣ የወራዊ ክፍያህ እስከተመቸህ ድረስ ማለት ነው። ግን አሁንም ደግማለሁ፣ basement ኤን አከራይቼ ነው afford የማረገው ብላችሁ የምታስቡ ከሆነ አያዋጣም። ሁሌ ቤትሽ ባይከራይስ? ልጆችሽ ላይ ሲሯሯጡ ምን ሲሉ ምን ሲሉ basement ኡ መኖር የሚቻልበት ነገር ሳይሆን ጥሎ ቢሄዱስ? ብዙ አይነት ሊያጋጥም የሚችሉ ነገሮች አሉ። ስለዚህ አቅማችን of course መፍቀድ አለበት እዳውን ከፍሎ ለመቻል፣ ግን በተቻለበት ጊዜ መጠቀም። Alright. Jonathan Michael Takala. Okay, great. Thank you. So proud of you. Thank you so much, Jonathan. I really appreciate it. እግዚአብሔር ያክብርልኝ። Bereket, you are the best realtor in DMV area. Say that again and again and again. Okay, Shola Gebeya, Shola Market. Is it good time to buy a house? Yes, it's excellent time to buy a house. Reason. አሁን ለምንድን ነው ጥሩ ጊዜ ነው የምላችሁ? Downside ኡ አሁን ቤት መግዛት ወለድ ነው። ወለድ ከፍተኛ ነው፣ ግን ወለድ መቀየር የሚችል ነገር ነው። ወለድ ደግሞ አነስተኛ ከሆነ ገዢ ይበዛል፣ የሚጫረት ይበዛል። የቤት ዋጋውን drive up ያደርግብናል። የቤት ዋጋ አንዴ ከተከፈለ አይቀየርም። ስለዚህ interest አሁን ከፍ ስላለ መቀየር የሚችል ነገር ባለበት ሰዓት ቢገዛ አማራጭ ነው። ሌላ ነገር ደግሞ ልነግራችሁ የምፈልገው ነገር ቤት ገዢ ሁሉ ነገር አምሮበት አይገዛም የሚባል ነገር ታሪክ የለም። በወለድ የማትጎዳ ከሆነ በቤት ዋጋ ትጎዳለህ። በቤት ዋጋ የማትጎዳ ከሆነ በወለድ ትጎዳለህ። Choose the hard ነው አለ፣ choose which one is better for you። እኔ personally የሚቀየር ነገር ብጎዳ ይሻለኛል። ለምን? አጭር ጊዜ ነው የሚሆነው። የቤት ዋጋ አንዴ ግን ከተከፈለ ያ ነው። አሁን ይሄንን ቤት ስንገዛ November ላይ የ interest rate 7.5% ነበር። ገዛሁት። ለምንድን ነው የገዛሁበት ምክንያት? ወለድ እስኪወርድ ድረስ ጠብቄ ብገዛው ከአቅሜ በላይ የሚሆንበት ዋጋ ነበር የሚሆነው። ግን ወለዱ ብቻ ስለሆነ negative ገዛሁት November ላይ ማለት ነው። አሁን already ወደ አንድ point ቀንሷል። አሁን ራሱ refinance ባደርገው የተሻለ አማራጭ አገኛለሁ። ግን ደግሞ ትንሽ ደግሞ ልጠብቀው፣ ወራዊ ክፍያው እንደነገርኩ አሁን interest ኡን offset ለማድረግ basement ኤን አከራይቼዋለሁ። የለቅቄው የመጣሁትን ቤት አከራይቼው ከዛ ላይም ደግሞ ትንሽ ትርፍ አገኛለሁ። እሱኛም ትርፍ ይመጣል። So ለጊዜው የሚያንቀሳቅሰኝ አለኝ። ስለዚህ ገዛሁኝ። ለምን ከጠበቅኩኝ አልገዛም፣ አቅሜ አይፈቅድም። ስለዚህ ወለድን አትፍሩት። Honestly ወለድ ቤት ኪራይ ማለት እኮ 100%፣ 100% ወለድ ነው። የማይመለስ ገንዘብ ነው። ትከፍለዋለህ፣ ሰውየው ዕዳውን ይከፍልበታል። አንተ ጋራ ምንም የሚመጣ ነገር የለም። Tax ላይ እንኳን እንደ ወጪ ማስገባት አትችልም። ስለዚህ why not? It's a great time to buy any time። አቅም ከፈቀደ፣ ቋሚ ስራ ካለ፣ ጥሩ credit ካለ፣ ገንዘቡ ካለ፣ ወራዊ ክፍያው ከተመቸ go buy and you will not regret it። እስካሁን ድረስ ቤት የሸጥኩላቸው ሰዎች፣ አሁን live ነኝ ያለሁት፣ I'm pretty sure most of them are watching። አንዳቸው ደውለውልኝ ወይኔ ለምን ቤት ገዛው ያለኝ አንድ ሰው የለም። Okay. ሰላም ብርሃኔ፣ can you send me your phone number or email? Absolutely, my dear. I will send you my number. እቺ ነገር አልተዋወቅንም በደንብ መሰለኝ። What's going on? 254. By the way, ሰላም page ላይ፣ Facebook page ላይ ከሄድሽ ቀጠሮ የምትይዥበትም አማራጭ አለ። በተመቸሽ ሰዓት፣ available በሆንሽበት ሰዓት book ካደረግሽኝ እጠብቅሻለሁ። እሱ I think እሱ በጣም እየሰራ ነው ያለው፣ ለሁሉ ሰው እየጠቀመ ነው። Okay, ማይክል ተድላ ቤት ስራ ደግሞ የለውም እ?
ቤተ ሰሪ ደም የለውም።
ቤተ ሰሪ ደም የለውም ምን ማለት ነው? ቆይ ጠብቅ፣ ትቀልድብኛለህ አይደል? Okay, Benel Ben. Thank you for sharing your expertise with our community. Your insight have been invaluable and truly empowering. I personally appreciate you. Keep it up. Thank you guys so much. Honestly, እናንተም you don't understand ምን ያህል support እንደምታደርጉኝ፣ እናንተን ለማስተማር ምን ያህል መማር እንዳለብኝ I'm sure ይገባችኋል አይደለ? እና እኔን ራሱ ብዙ ነገር የማላቃቸው ነገሮች እንዳቅ ትረዱኛላችሁ። Live ላይ መጥቼም ሆነ ደውላችሁ በምትጠይቁኝ ጊዜ፣ እንደገናም ደግሞ በጣም ብዙ ብዙ ባለሙያዎችም እየተዋወቅኩኝ ነው። Because እናንተን ለመርዳት በማለት፣ እናንተን ለማስተናገድ በማለት እኔም ብዙ ሰው እየተዋወቅኩኝ ነው። በሌሎች መንገዶች የሚረዱኝም ሰዎችን እየተዋወቅኩ ነው። ስለዚህ በጣም ነው የማመሰግናችሁ። እሺ፣ ሰላማዊት ዘሪሁን፣ "Hi Hermela, could you recommend an area in the DMV with highly rated schools?" So ሰላማዊት, there are several different areas highly rated schools ያለበት። አሁን ለምሳሌ West Springfield አካባቢ ብትሄጂ highly rated schools አሏቸው ከ elementary እስከ high school ድረስ ማለት ነው። ግን ትምህርት ቤቱ በጣም ቆንጆ በሆነበት ሰዓት የቤቱም ዋጋ በጣም ከፍተኛ ነው።
Loudoun County አሽበርን አካባቢ ብትሄጂ እነዚህ ቦታዎች highly rated schools ናቸው። ግን እኔ የምመክርሽ ምንድን ነው መሰለሽ፣ greatschools.org የሚል website ላይ መግባት። እሺ፣ እዛ website ላይ ገብተሽ የተለያዩትን አካባቢዎች እየጨመርሽ ትምህርት ቤቶቹን እያየሽ houses near the school ምናምን የሚለው የሚነኩ አሉ። ከፈለግሽ ደውይልኝና በ Zoom ሆነ በ FaceTime አሳይሻለሁ እንዴት አድርገሽ ልታያቸው እንደምትችይ። አሁን እኔ እንደነገር I don't know የምታውቁ ከሆነ like ባለቤቴ የሚሰራው relocation ነው። በብዛት የሚሰራው ከውጭ ከሌላ ሀገር፣ ከህንድ ሀገር፣ ከምናምን ሀገሮች ብቻ Fortune 100 companies የሚባሉ ከሌላ ሀገር ወደዚህ ሰራተኞቻቸውን ሲያመጡ እሱ ነው የሚረዳቸው። ቤት ለመከራየትም ሆነ ለመግዛትም like whatever it is the process ኡን social security ያቸው ምናቸውን ይረዳቸዋል ማለት ነው። አሁን እነሱ ልጆቻቸውን ይዘው በሚመጡበት ጊዜ ምንድን ነው ያስተማረኝ እሱ? ትምህርት ቤት አፈላለግ ነው። ከዚህ ሁሉም ሰው የትምህርት ቤት ነው የሚፈልገው ከዛ ሲመጣ። ስለዚህ ይሄ greatschools.org የሚባለው አንደኛ ነው። ሌላም አንድ website አለ Niche የሚባል፣ እሱም ሁለተኛ። Niche እና greatschools.org .com ነው መሰለኝ። Those two really really have a lot of information, including የቤተሰብ review ዎቹም አሉበት። So እሱኛው ሞክሪው። I think you'll really like it. Niche እና Great Schools እነሱ ናቸው ሁለቱ። አጸደ ወርቁ፣ አመታዊ ክፍያ 35 ሺህ ብር የሆነ
መግዛት ይችላሉ።
That's gonna be challenging አጸደዬ። 30 የት አካባቢ ነሽ? ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ከሆነ በጣም ከባድ ነው የሚሆንብን። Cosigner ከሌለሽ ወይ አብሮሽ ለመግዛት የሚችል ሰው ካልሆነ 'cause ውድ ነው እኛ አካባቢ። ግን ያለሽበት ከተማ ላይ ምናልባት ይቻል ይሆናል። So message ላኪልኝና እንማከር። እሺ። ሲሳይ ረጋሳ፣ can we buy a house without living in? I like what you're doing. Keep it up. Thank you, ሲሳይ። እንደገባኝ ከሆነ ቤት ገዝተን ሳንኖርበት ከሆነ መግዛት ትችላለሽ። ግን ያው 20% down የሚጠይቁሽ ይመስለኛል የማትኖሪበት ከሆነ። ግን አሁን አንድ አመት እንኳን ኖረሽበት ከዛ ብታከራዪው አነስተኛ down payment ም ትከፍያለሽ፣ ተጠቃሚም ትሆኛለሽ ማለት ነው። ግን ደውይልኝና more እንማከር። ካሰች ደምሴ፣ እንዴት ነሽ? ስልክሽን ላኪልኝ እባክሽ። ተባረኪ። አሜን። አንቺም ተባረኪ። እልክልሻለሁ። አሌክስ ቶማስ፣ thank you for your advice. I have a question. I don't have good income, but 750 credit. What should I do if I have down payment? Well, it depends. It depends on how much your income is. እና ደግሞ closing cost ማነው cosigner ማግኘት የምትችል ከሆነ please ደውልልኝ። 750 credit ካለ፣ down payment ኡ ካለ፣ income ኡ ጋር ከሆነ ችግሩ መንገድ አለ። ሚኪ, can you take that and reply to him and see if we can help him? I really appreciate that. Thank you. Alex Thomas ነው። Titi, I recently bought a house with the help of Hermela Balcha. She's the best. I recommend her for anyone interested in buying first home. እግዚአብሔር ያክብርልኝ። Honestly, it's been a pleasure working with you, Titi, and your family. And thank you for doing this. I really appreciate it. በጣም ነው የማመሰግነው። Okay, no more ጥያቄዎች። Let's see, let's see, let's see. Okay. ጆኒ፣ ጉንጭሽ ነው ወይስ በርጫ ይዘሽ ነው? እግዚአብሔር የሰጠኝ ጉንጭ ነው።
ብርቱካን ነው፣ ብርቱካን ነው።
You actually really made my day. Thank you. በርጫ ላይ ያስኮ ጉንጬ ነው። Interesting. All right. I think ለዛሬ ይበቃናል። ጥያቄ ካላችሁ በ message ላኩልኝ፣ መልሳለሁ። Comment ላይም ደግሞ በኋላ ላይ ለሁላችሁም ስልኬን የምትፈልጉ ስልኬን እሰጣለሁ። ጥያቄ ለጠየቃችሁ ላልመለስኩ መልሳለሁ።
በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የሚቀጥለው ወር ደግሞ ምን ሌላ ይዤላችሁ እመጣለሁ። ግን በሚቀጥለው አበዳሪ ይዤ ነው የምመጣው ብዬ ወስኛለሁ። 'Cause I think በብዛት ጥያቄዎቻችሁ ከብድር ጋር የተያያዘ ስለሆነ I feel like በጣም አበዳሪ ቢኖር valuable የሚሆን ይመስለኛል። Alright፣ ለምለም ብርሃኔ እልክልሻለሁ ስልኬን። በጣም ደስ ይለኛል ብናወራ። ገነት ዘውዴ ስንት ብር down payment ያስፈልገናል? እሱ depends፣ የምትገዢው ንብረት ይወስናል። እሱንም ደግሞ ልንማከር እንችላለን። ስልኬን ተውልሻለሁ፣ ትደውይልኝና እናወራለን። አዲሱ ፍስሀ hi, thank you so much for stopping by። ሁላችሁም በጣም ነው የማመሰግነው። Bye Instagram, bye Facebook, bye TikTok.